የምዕራብ ሸዋ ዞን ብልጽግና ፓርቲ ጽሕፈት ቤት በዞኑ ከሚገኙ የመንግስት አመራሮችና ከፓርቲው አባላት ጋር የጀመረውን የውይይት መድረክ እስከ ቀበሌ ድረስ ወርዶ መቀጠሉን አስታውቋል። የፓርቲውን የመተዳደሪያ ደንብ ጨምሮ የግንባሮች ውህደት ፋይዳና በአጠቃላይ በፓርቲው አቋም ላይ ለህብረተሰቡ በተለያዩ ሚዲያዎች የሚናፈሱ ወሬዎች የፈጠሩትን ውዝግቦችን የፈታ ውይይት መደረጉን በዞኑ የተለያዩ ከወረዳ እስከ ቀበሌ በተደረጉ የውይይት ጉባኤ ላይ የተሳተፉ አካላት ተናግረዋል።
የብልጽግና ፓርቲ መመስረቱ ለዚህ ለኢትዮጵያ ሕዝብ በጣም ወሳኝ ፓርቲ ነው ብዬ ነው የምወስደው። ምክንያቱም ሌሎች የአጋር ድርጅቶች ተብለው የሀረሪ፣ የአፋር፣ የቤንሻንጉል ጉሙዝ፣ የጋምቤላ እነኚህ ፓርቲዎች በዚህ ድርጅት ውስጥ ተካተው ለመብታቸው ለማንኛውም ነገር በቃ የሚታገሉ ናቸው። ይሄ ብልጽግና ፓርቲ መመስረቱ በጣም ወሳኝ ጉዳይ ብዬ ነው የምወስደው።
በፊት ብሔርና ብሔረሰቦችን ያላቀናጀ ያላደራጀ አካሄድ ስለነበረ አሁኑ ሰዓት ደግሞ ሁሉም ያደራጀና ያቀፈ ድርጅት በመሆኑና የኦሮሞን ጥያቄ የሚመልስ ስለሆነ ይህ ማካሄዱ ደስ ይለኛል፣ ገብቶኛል። መካሄድና ማደራጀት መያዝ ጥሩ ነው ብዬ ነው የማናገረው።
ብልጽግና ፓርቲ ግልጽ አቋም ይዞ መምጣቱን የሚናገሩት የዞኑ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ማሞ አጋማ የግንባሮችና የአጋር ድርጅቶች ውህደት ዓላማ የየትኛውንም ብሔር መብትና ጥቅም የማይጎዳ እንዲሁም ብሔራዊ አንድነትን መገንባትን የወጠነ ዓላማ ይዞ የሚንቀሳቀስ መሆኑን ገልጸው ከዚህ በተቃራኒው የሚነገሩ ትርክቶች ከተራ አሉባልታ ያለፈ ፋይዳ እንደሌላቸው ሕዝቡ ሊገነዘብ እንደሚገባው ጠቁመዋል።
Riiformii keenya wajjin wal qabatee kan jiru riiformiin keenya karaa sirrii kan gaggeeffamu.
የኦሮሞ ዲሞክራሲ ፓርቲ ወደ ብልጽግና ለመዋሃድ ሲወስን የቆመለትን ሕዝብ ጥቅም አሳልፎ ለመስጠት ሳይሆን የጋራ አቅምን መገንባት ለተሻለ የብልጽግና ጥርጊያ መንገድን ማመቻቸት መሆኑን በማመኑ ነው። በስሙ የቆምንለትን ሕዝብ ጥቅም አሳልፈን የምንሰጥበት አግባብ በፍጹም አይኖርም። ወንድም ብሔሮችንም የምንገፋበት አሰራርን ሳይሆን ተባብረን የምናድግበትን፣ ተደምረን የተሻለች ኢትዮጵያን መፍጠርን ያነገበ ዓላማ የሰነቀና ብሩህ ጊዜን ለትውልድ ማሳለፍ አስፈላጊ በመሆኑ ነው የብልጽግና ፓርቲ የተመሰረተው። ይህን መልካም ሀሳብ በግንዛቤ ማስጨበጫዎች ሁሉም ዜጎች እንዲገነዘቡት በመስራት ላይ ነን።
ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።